ከተፈጥሮ እልፍ ጸጋን የተቸረው በውስጡም አያሌ ሀብቶችን አቅፎ የያዘው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እንደ ክልል ከተመሰረተ አሁን ሶስተኛ ዓመቱን አስቆጥሯል። ክልሉ ራሱን ችሎ መደራጀቱ ብልጽግና ፓርቲ በ5 ዓመታት ጉዞ ካከናወናቸው አበይት ጉዳዮች አንዱ የለውጥ ማሳያ ተደርጎ የሚወሰድ ስለመሆኑ የክልሉ ነዋሪዎች ይገልጻሉ። ከዚህ በፊት እንደ ክልል መደራጀት አለመቻላችን ለብዙ እንግልትና ወጪ ዳርጎን ቆይቷል የሚሉት ነዋሪዎቹ፣ ፓርቲው እንደ ክልል እንድንደራጅ ላቀረብነው ጥያቄ መልስ መስጠቱ የነበሩብንን ችግሮች ያስቀረና የዓመታት ጥያቄዎቻችንን የመለሰ ነው ሲሉ ገልጸዋል።
እንግዲህ ከዚህ ተነስተን እስከ ሐዋሳ ድረስ እንሄድ የነበረው እንግልት፣ እኔም የራሴ ሰራተኛ ጉዳይ ለማስፈጸም ከዚህ እስከ ሐዋሳ ሄድ ነበር። የሚወጣው መንገድ ላይ የሚወስደው ጊዜ፣ ገንዘብ፣ ጉልበት፣ ሁሉ ነገር በጣም አስቸጋሪ ሁኔታ የነበረበት አልፎ እንደገና ለማስተዳደርም አስቸጋሪ ነበረ። አሁን ወደዚህ መተን ደቡብ ምዕራብ ኢትዮጵያ ተብሎ መደራጀቱ እጅግ በጣም ደስ ይሰኛል። ህዝቡም ደስተኞች ናቸው።
ሀብት እያለ፣ ንብረት እያለ፣ ቡናን የመሰለ፣ ወርቅን የመሰለ ታላላቅ ነገሮች እያሉ አላደግም። ያ ሁሉ የብዙ ጊዜ ቁጭታችን ነበር። ይሄ ወደዚህ መምጣቱ ደግሞ አሁን እምበዛው ከዚህ እስከዛ ሐዋሳ ድረስ የምትሄደው የምታወጣውን ወጪ ወደ አካባቢያችን ልማት ውሏል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ራሱን ችሎ ከተደራጀ በኋላም የተመዘገቡ ለውጦች አያሌ ስለመሆናቸው ነዋሪዎች ገልጸዋል። የክልሉ መደራጀት ህብረተሰቡ በአቅራቢያው አገልግሎት እንዲያገኝ ከማስቻሉም በላይ ተቀራራቢ ባህል ያላቸውን ሕዝቦች በአንድነት ያስተሳሰረ፣ ከዚህ በፊት የነበረውን የጸጥታ ችግርም የፈታ ስለመሆኑ ነው ነዋሪዎች የገለጹት።
ክልሉ ከተቋቋመ በኋላ በርካታ ለውጦች አመጥቷል። በምን ዘርፍ ብለን ስናነሳ ለምሳሌ ከጸጥታ አንጻር ጸጥታ ላይ በጣም ትልቅ ለውጥ መጥቷል ማለት ነው። ምክንያቱም ክልሉ በአቅራቢያ ስለሆነ የድጋፍ አሰጣጥ ሂደቱም በቅርበት ቶሎ ብሎ ኮች የማድረግ ነገሩ በጣም በተደራጀ ሁኔታ ስለነበረ በፍጥነት ለመቆጣጠር የነበረውን የጸጥታ ችግር ሰላማዊ ሂደትን እንደገና የመመለስና ዜጎች ባሉበት ቦታ ላይ በሰላማዊ ሁኔታ ወጥቶ የመግባት በርካታ አገልግሎት ሰጪ ተቋማት ላይ እንዲገለገሉ ከማድረግ አንጻር ትልቅ ለውጥ አመጥቷል ማለት ነው።
ለፈለጉት ጉዳይ ሮጥ ብሎ አስፈጽሞ ለመመለስ ይችላሉ። እንደገና የራስ ባህል፣ ወግ ተመሳሳይነት ያላቸው ናቸው። ቤንቹ ከከፋው ጋር፣ ከፋው ከሜኒቱ ጋር፣ ከሸካው ጋር፣ ሸኮ ከቤንቹ ከምኑ ጋር፣ በአጠቃላይ ከዲሲው ጋር የሚመሳሰል ባህል ነው ያላቸው፣ ቋንቋ ነው ያላቸው እና ይሄ መደራጀቱ በጣም ደስ ይላል። በጸጥታው ረገድ የተግባባ ሰው አብሮ አንድ ላይ ተጠራቀም ሲሰበስብ ጉዳት አያመጣም እና ብዙ የተፈጠረም የለም። እንዳም የነበረው ጥቃቅን የነበሩት እየጠፉ ጭራሻቸውም ጠፍቷል።
ከክልሉ መመስረት ባሻገር በብልጽግና ፓርቲ የ5 ዓመታት ጉዞ በአካባቢው በኢኮኖሚ ዘርፍ የተመዘገቡ ለውጦች የሚደነቁ ስለመሆናቸው ነዋሪዎች ገልጸዋል።
ልማት ብዙ ተጀምሯል። ደንቢ ያለ አዲስ የመጣው አውሮፕላን ጣቢያ ተጀምሯል። ያው አካባቢ ቡና አብቃይ እንደመሆኑ መጠን ቡና ቅምሻ ጋቸ ብለህ ሰርቷል። ሌሎች ፕሮጀክቶችም አሉ፣ በግል ደረጃ ማለት ነው፣ በባለሀብት ደረጃ ይሄ ነገር አለ። ይሄ በከተማ ደረጃም አሁን ከተማይቱ የክልል ከተማ አንደኛው ናት። ከመቀመጫዎች ውስጥ አንዱ በመሆኗ ብዙ ለውጦች፣ ብዙ ፎቆች፣ እውነት እኔ እንግዲህ እዚሁ ተወልጄ እዚህ አድጌ ተምሬ እዚህም ሰርቻለሁ እና እንዲህ አይነት ነገር ታይቶ አይታወቅም። በጣም ድንቅ ነገር ነው ነው የምለው እና ይሄ ነገር በዚሁ ይቀጥል።
በተለይ ለአካባቢ ወጣቶች ጥሩ ስራዎችን ሲሰሩ የምናየው፣ ድሮ አዲስ አበባ ላይ ሲያይ የነበርኩ፣ ጅማ ላይ ሲያይ የነበርኩትን አሁን አትክልትና ፍራፍሬ ገጠር ውስጥ ነው የሚመረተው። ከገጠር አምጥተው ለከተማ ልጆች የሚያቀብሉ አሉ። ከተማ ልጆች ደግሞ በማት ቀን ሙሉ ሽጠው ጥቅም እያገኙ፣ ይሄ ለእኔ ትልቁ የእድገት ነው ብዬ ነው።
በብልጽግና ፓርቲ 5 ዓመታት ጉዞ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብዙ ለውጦች መታየት ችለዋል የሚሉት ነዋሪዎች የታዩ ለውጦችን ማጠናከር እንደሚገባ ገልጸዋል። ከዚህ ባሻገር ግን በሀገሪቱ የሚስተዋሉ የጸጥታ ችግሮችን በዘላቂነት መፍታት ይቻል ዘንድ ፓርቲው በትኩረት ሊሰራ እንደሚገባ አስገንዝበዋል።